በጣም ጥሩ የ squad ዝውውር፣ ብዙ ገንዘብ ያልወጣበት። አሁን የ squad ተጫዋቾቹን ዝውውር ካየሽ አርሰናል premium ዋጋ የከፈለባቸው ተጫዋቾች የመጀመሪያ አሰላለፍ ውስጥ የሚገቡ ተጫዋቾች ናቸው። ዙቢሜንዲ ሲጠናቀቅ፣ ዮኬሬሽ ሲጠናቀቅ፣ ምናልባት ማዱዌኬ፣ አላቅም የማዱዌኬ ፕላን ምን እንደሆነ። ሌሎቹ ግን ለ squad ተጫዋችነት ለመጡት ተጫዋቾች 30 ከፍሏል እንዴ? ሶስት ምናምን ተጫዋች አምጥቶ ማለት ለሶስት ተጫዋች 30 ነው የሚከፍለው። ምክንያቱም ኬፓ የ squad ተጫዋች ነው፣ 5 ነው የሚከፈልበት። ኖጋርድ የ squad ተጫዋች ነው፣ 10 ነው የሚከፈልበት። ከተጨመረ 12 ነው የሚደርሰው። እና ይሄኛው ልጅ 13 basic ክፍያ፣ 13 ሶስት ተጨማሪ ምናምን ይከፈልበት፣ በአጠቃላይ 30 ምናምን። በቁጥር ስድስት ተጫዋች አርሰናል አመጣ እንጂ premium ዋጋ ይሄ ሁሉ እኮ ተከፍሎ ምናምን 200 ሚሊዮንም አልሞላም። አንድ ተጨማሪ ዝውውር መፈጸም የሚችልበት opening ሊኖረው ሁሉ ይችላል፣ አንድ ተጨማሪ ክንፍ ተጫዋች ማምጣት። ምክንያቱም በቁጥር ብዙ ነው፣ ግን ለእነዚህ ሶስት ተጫዋቾች ያወጣው በጣም ትንሽ ነው። የዙቢሜንዲም ከደረጃው አንጻር release clause ባይኖረው በ60 ሚሊዮን ዩሮ አይገኝም፣ በጣም ጥሩ ተጫዋች ስለሆነ። የዮኬሬሽም ከውል ማፍረሻው በታች ነው፣ 100 ሚሊዮን ዩሮ ነው የውል ማፍረሻው። ርካሽ ነው እያልኩ አይደለም፣ ግን የአጥቂዎች ዋጋ የናረ ነው። ኤኪቲኬ ከዮኬሬሽ ጋር ቢወዳደር ገና proven አይደለም። ለኤኪቲኬ አሁን 70 ሚሊዮን ፓውንድ ቀርቦ ውድቅ ተደርጓል። አርሰናል 70 አይከፍልም ለዚህ ተጫዋች ዝውውር ለምሳሌ። ልክ ነው፣ ብዙ ነው ዝውውሩ፣ ግን አርሰናል ራይስን፣ ቲምበርን እና ሀቨርትስን በገዛበት ክረምት ካሁን የበለጠ ገንዘብ አውጥቷል። እንዲሁም ለራይስ ብቻ 105 አውጥቶ ስለነበር አሁን እንደዛ አይደለም። ለሁለቱ ዋና ፈራሚዎቹ እንኳን 105 ነው ያወጣው ማለት ነው። ለዮኬሬሽ እና ለማድዌኬ ብዙ ገንዘብ የወጣባቸው ሁለት ፈራሚዎች ብቻ ወይም ደግሞ ዮኬሬሽ እና ዙቢሜንዲ አንዳቸው። ስለዚህ ለ squad ብሎ ደግሞ በአነስተኛ በጀት ምናልባት ለሌሎቹም ዝውውሮች የሚሆን የ financial space እንዲኖረው በማሰብ ተብሎ የተፈጸመ ዝውውር ሊሆን ይችላል። እና ቅድም ያልኩት የቫሌንሲያ እና የሪያል ማድሪድ ጨዋታ አንድ ያሳየን ነገር ሰፊ space ን መከላከል የሚችል፣ አሁን አንደኛው ነገር አርሰናል እንዴት ነው የሚጫወተው? የ possession ቡድን ነው፣ ግን የ pressing ን ቡድን ነው እና ፕሬስ የሚያደርገው በላይኛው የሜዳ ክፍል፣ በተጋጣሚ የሜዳ ክፍል ነው። ሉዊስ ኤንሪኬ ከአርሰናል ጋር ከመጫወቱ በፊት በአውሮፓ ምርጡ የ off the ball ቡድን ይለው ነበር። በጣም ኃይለኛ የመከላከል volume የሚያስመዘግብ፣ የ pressing volume የሚያስመዘግብ ቡድን ስለሆነ፣ ግን ከፊት ነው ፕሬስ የሚያደርገው። ያንን ለማድረግና ምንድነው ላለመጋለጥ ደግሞ የመጨረሻ የተከላካይ መስመር high ነው በጣም። በመጨረሻው የአርሰናል የማጥቃት መስመርና በመጨረሻው የተከላካይ መስመር መካከል ያለው ርቀት በጣም ጠባብ ነው። ከፊት ፕሬስ ያደርጋሉ፣ ግን ከኋላ ደግሞ high ነው። ስለዚህ compact ነው ሁልጊዜ። እንደዛ ሲሆን ተከላካዮቹ 40 ሜትር መከላከል የሚችሉ መሆን አለባቸው። ሰፊ የሜዳ ክፍል መከላከል የሚችሉ መሆን አለባቸው። ስለዚህ ምን ይፈልጋል? ቅልጥፍና፣ athleticism፣ ሰፊ የሜዳ ክፍል መከላከል የሚያስችል energy ያስፈልጋል። ይሄ ልጅ ያለ ኮርቤራን ከመጣ በኋላ የቫሌንሲያ defensive block በጣም ወደ መሀል ሜዳ ተጠግቶ መጫወት ጀምሮ ስለነበር ልክ ነው። የመጨረሻ ላይ system ለውጥ አድርጓል። ግን ይሄ ልጅ አንደኛው ችሎታው ሰፊ የሜዳ ክፍል መከላከል የሚችል ነው። ከምባፔና ከቪኒሺየስ ጋር ተጫውተሽ ሰፊ የሜዳ ክፍል መከላከል ከቻልሽ ሁለት ምናልባት በዓለም ላይ አንደኛና ሁለተኛ ሰፊ space በማጥቃት አንደኛና ሁለተኛ ተጫዋቾች ናቸው። እነዚህ ተጫዋቾችን ነው በዛ ጨዋታ ላይ ጥሩ የተቋቋመው እና ብዙ አማራጭ የሚሰጥ፣ በቅርብ ጊዜም ደግሞ እንደምታውቂው በወሳኝ የውድድር ዘመኑ ወቅት የአንድ ቁልፍ ተጫዋች መጎዳት የሚፈጥረው ቀዳዳ ቀላል አይደለም። ከሞላ ጎደል ደህና ነበር ያኩብ ኪቪዎር በሁለቱ የፔዤ ጨዋታዎችም ይሁን ደግሞ በሪያል ማድሪድ ሁለቱም ጨዋታዎች ላይ በጣም ጥሩ ተጫውቷል። እንደ ተናጠል እንደ ግለሰብ ካየን ግን እንዲህ አይነት natural ተተኪ ግን በሳሊባ በኩል የላቸውም። ያ የ2022/23 የውድድር ዘመን ልክ ሳሊባ በተጎዳበት ቅጽበት አርሰናል ፕሪሚየር ሊጉን በስንት ነጥብ፣ በ8 ነው በ8 ነጥብ ይመራ ነበር። ከዛ በኋላ ነው ቡድኑ በቀጣዮቹ አራት ጨዋታዎች 10 ምናምን ጎል የተቆጠረበት። ቀጥሎ በመጡት ሁለት ተከታታይ ጨዋታዎች 2-0 ሲመራ ቆየ። ሁለቱንም secure ማድረግ አልቻለም። ሁለቱም ጨዋታዎች ላይ አራት አራት ጎሎች ተቆጠሩበት። ሲቲ መጣ፣ አራት ጎል አስቆጠረበት። ሳውዝሃምፕተን መጣ፣ ሶስት ጎል አስቆጠረበት። የዋንጫ ተስፋቸው collapse አደረገ። ምክንያቱ ብዙ ውስብስብ አልነበር። ምክንያቱም ሳሊባን በሮብ ሆልዲንግ ነው የተኩት እና ደግሞ እሱ massive በጣም ትልቅ low grade ያነሰ ነው ከሱ በጥራት። ከዚያ የውድድር ዘመን በኋላ በአርሰናል አልቆየም እንደሚታወቀው። በተለይ ደግሞ አርሰናል ለሚጫወትበት መንገድ የሚሆን አልነበር። ምናልባት ለምሳሌ በ low block የሚጫወት፣ ራሱን ወደ ሳጥን አስጠግቶ ለሚከላከል የተከላካይ መስመር ምናምን ሊሆን ይችላል።
ግን ሰፊ የሜዳ ክፍል በሃላንድ አሁን የአርቴታ ገና ወጣትነቱን ያየ ነው እዛ ጨዋታ ላይ። በታክቲክ ገና ልምድ እንደሚያስፈልገው ያወቅነው የዛ ጨዋታ ላይ ነው። ምክንያቱም ሃላንድ ያንን ሁሉ space አገኝ ከሆልዲንግ ጋር። በፍጹም ሃላንድን በ holding ልታቆሚው አትችይም። ግን ሆልዲንግን ካሰለፍሽ ደግሞ እንዳለ style ኡ መቀየር አለበት። Style ኡ መቀየር አለበት ማለት 250 ቀን አርሰናል ፕሪሚየር ሊግ መሪ የሆነበትን style መቀየር አለብሽ ወይ እየሰራልሽ ያለውን style መቀየር አለብሽ ማለት ነው። Compromise ታደርጊያለሽ ማለት ነው። ይሄ ልጅ ከመጣ ግን የሳሊባ ደረጃ ላይ ባይሆንም ግን እሱ ሲሰለፍ ከነ ገና መሞረድ ያለበት ተጫዋች መሆኑ እንደተጠበቀ ሆኖ የ style ለውጥ ማድረግ ሳያስፈልግ የሳሊባ ቦታ ላይ መጫወት ይችላል። ምክንያቱም ልክ እንደ ሳሊባ ፈጣን ነው። ልክ እንደ ሳሊባ ምንድነው ትልቅ frame ያለው ነው። ረጅም ነው፣ ረጅም ነው። ስለዚህ ሰፊ የሜዳ ክፍል መከላከል ስለሚችል አርሰናል high line ኑን እንደጠበቀ በዛው መንገድ ፕሬስ እያደረገ መጫወት ይችላል። ጥሩ passer ም ነው። Passing ችሎታ ቅድም እንዳነሳሁት በጣም አስፈላጊ ስለሆነ